አቆሞ እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ስራ አበራ በሙሽሮች እልል ይህን ላደረገ ሃሌሉያ በሉ። እግዚአብሔር እልል እልል ሙሽራ ሙሽሪት እንኳን ደስ አላችሁ፣ የያዕቆብ አምላክ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ፣ መናኛ ይውጣ ከቤት አዲስን ጠጣ አቤኔዘር ነው መዝሙራችን፣ እየረዳን ነው አምላካችን፣ ፊታችን በራ ውበት ሆኖናል የኛ ጌታ። ይሄን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው።
ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። በደስታ ሁሌ ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ አበራ ምስጋና በሙሽሮች ላይ እንደገና ይህን ላደረገ ሃሌሉያ በሉ።
እግዚአብሔር ታማኝ ነው ሁልጊዜ በቃሉ፣ ሙሽራው ሙሽሪት ሞገስ ሆነላ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር፣ ሁሌ ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ አበራ በሙሽሮች ላይ እንደገና ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው። ሙሽራው ሙሽሪት የያዕቆብ አምላክ ሞገስ ሆነላችሁ።
ከ7500 በላይ ወገኖቻችንን አቅፎ የያዘ ተቋም በ27 ቅርንጫፎች የሰብአዊን ስራ እየሰራ የሚገኝ ተቋም ነው። እዚህም ደግሞ ወንድማችን ብሩኬ እንደው ከተቀመጥክበት ወንበር ተነስተ አጭር መልእክት፣ እኔ አሁን በጣም ስለከበደኝ ነው፣ ብድግ ብለህ ለዚህ የክረምት በጎ ፈቃደኞች ደግሞ ባዶ እጄን አልመጣሁም ብሎናል። ይዞት የመጣውን ግብአቶች እባካችሁ ወደዚህ አቅርቡልን። ለዚህ በጎ ዓላማ ለክረምት ለሚነሱ ከጎዳና ላይ ከ4000 በላይ ወገኖቻችንን እንግዲህ ለማንሳት ቀን ከሌሊት እየደከምን እንገኛለን። ለዚህ በጎ ዓላማ ወንድማችን ብሩኬ ይህንን እንግዲህ ለአረጋውያን ክረምት የሚሆን ብርድ ልብስ ይዘውልን መጥተዋል። እናመሰግናለን። በደንብ አድርጋችሁ አመስግኑልን። እንግዲህ ይህንን ለ10 ደቂቃ ነው የተሰጠኝ። እኔ ሁለቷን ደቂቃ ከጨረስኩኝ ወንድሜ ብሩኬ ሁሉንም ነገር በራሱ አንደበት እንዲገለጽ ስለፈለግኩ ነው። እኔ ብናገር ከባለቤቱ በላይ ታሪክ ከሰራው ወንድም በላይ መናገር ይከብዳልና ወንድማችን ብሩኬ እንግዲህ ምን እንደተሰማህና ይህንን በጎ ስራ ማስጀመሪያውን በዛው መቀጠል ይቻላል ማለት ነው።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው የፈቀደ የወደደ የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን።
እስቲ አንዴ እግዚአብሔርን አመስግኑልኝ። እግዚአብሔር ቢፈቅድና ቢወድ እናንተም ልባችሁንና ጆሮአችሁን ከሰጣችሁን አንድ ትልቅ ታሪክ ዛሬ እንሰራለን። ነገር ግን ከዛ በፊት ስጋችን ደክሞ መገልገልም ሆነ ማገልገል አንችልምና ምሳ ከበላን በኋላ እንደው በእግዚአብሔር ስም ነው የምጠይቃችሁ፣ ሁላችሁም ከዚህ ሳትሄዱ እኛም የምንናገረው፣ የምናወራው፣ የምንመሰክረው ብዙ ነገር አለና እዚህ ከእናንተ ፊት ያለ ምክንያት አልቆምኩም። ያቆመኝ መድኃኔ ዓለም የድንግል ማርያም ልጅ ነውና ሁላችሁም ምሳ ከበላን በኋላ አንድ የበረከት ስራ እንሰራለን። እግዚአብሔር ያክብርልኝ።
ጠጋ አድርጉላቸው። እንዴት ይወርዳሉ?
ሙሽራዬ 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 አበባዬ ሙሽራዬ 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 አበባዬ እልል በሉላቸው። ሙሽራዬ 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 አበባዬ ከጎን የምትሆን እህት አገኘህ የኛማ ሙሽራ እንኳን ደስ ያለ። ሙሽሮቹ ከሚዜዎቹ ጋር ወደዚህ መንገዱን ክፈቱላቸው። እኛ ደስ ብሎናል በቤተ ክርስቲያን ሰርጋችን ውብ ሆኗል። ሙሽራዬ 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 አበባዬ ሙሽራዬ ሙሽራዬ። አበባዬ ወንድም አግኝተሻል የሚያስብልሽ የኛማ ሙሽራ እንኳን ደስ ያለሽ። እግዚአብሔር ይመስገን እኛም ደስ ብሎናል። ወደ መሃል በቤተ ክርስቲያን ሰርጋችሁ ውብ ሆኗል። ሙሽራዬ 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 አበባዬ እልል በሉላቸው። ሙሽራዬ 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 አበባዬ ከጎን የምትሆን እህት አገኘህ የኛማ ሙሽራ እንኳን ደስ ያለ። ሙሽሮቹ ከሚዜዎቹ ጋር ወደዚህ መንገዱን ክፈቱላቸው። እኛ ደስ ብሎናል በቤተ ክርስቲያን ሰርጋችሁ ውብ ሆኗል ሙሽራዬ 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 አበባዬ ሙሽራዬ ሙሽራዬ። አበባዬ ወንድም አግኝተሻል የሚያስብልሽ የኛማ ሙሽራ እንኳን ደስ ያለሽ እግዚአብሔር ይመስገን እኛም ደስ ብሎናል። ወደ መሃል በቤተ ክርስቲያን ሰርጋችሁ ውብ ሆኗል ሙሽራዬ ሙሽራዬ ሙሽራዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ ጋብቻችሁን የፈጸማችሁ ሙሽሮች፣ በዚህ መርሃ ግብር ላይ የተገኛችሁ የሙሽሮች ወዳጆች በሙሉ እንደምን አረፈዳችሁ? እንደምን ዋላችሁ? የቸርነት ባለቤት እግዚአብሔር አምላክ ዛሬም ዘውትርም የተመሰገነ ይሁን። በዓለም ላይ ብዙን ጊዜ እንደሚባለው በዓለም ላይ ሁልጊዜ ሁለት ነገሮች በአንድ ጥይት ጩኸት ይጀምራሉ። አንደኛው ጦርነት ነው፣ ሌላኛው ሩጫ ነው። ሁለቱም የሚጀምሩት በአንዲት የጥይት ድምፅ ጩኸት ነው ወይም ድምፅ ነው። ሁለቱ ውስጥም ድል ማድረግ አለ፣ ድል መደረግ አለ፣ ማሸነፍ አለ፣ መሸነፍ አለ። በጦርነቱ ውስጥ ያለ ድል ሁልጊዜ ሐዘን፣ ለቅሶ፣ ሰቆቃ አለበት። በሩጫ ውስጥ ያለ ድል ማድረግ ደግሞ ሰላማዊ ነው። ስለዚህ እንደ ጦርነት ሁሉ እልቂት፣ ሞት የለበትም። የጋብቻ ህይወት፣ የትዳር ህይወት ልክ እንደዚሁ ነው። ሁልጊዜ ተጋቢዎች ጋብቻቸውን የሚፈጽሙባት እለት ሰዓት፣ ያቺ ሰዓት ጥይቷ የጮኸችበት እለትና ሰዓት ነው። በተጋቢዎቹ የህይወት ጉዞና ምርጫ ቤቱን የጦርነት ቤት ማድረግ ይችላሉ። እነሱ በወሰኑት ውሳኔ መሰረት ደግሞ የህይወት ሩጫ፣ የድል ሩጫ ማድረግ ይቻላል። መጋባት ዋስትና አይደለም። ወይም ደግሞ አብሮ ተሰብስቦ መዘመር ምን ማለት ዋስትና አይደለም። በሁለቱ ተጋቢዎች የህይወት አኗኗር ነው የሚወሰነው ማለት ነው። ያ ህይወት፣ ያ የጋብቻ ህይወት ከጦርነት፣ ከቡጢ፣ ከጭቅጭቅ፣ ከንትርክ ወጥቶ የህይወት ሩጫ ሆኖ ተስፋ መንግስተ ሰማያትን እንድንወርስ ከፈቀድን ከወሰንን ከተጋቢዎች ሶስት ነገር ይጠበቃሉ። ባጭሩ ከብሩኬና ማን ከሜላት ሶስት ዋና ዋና ነገሮች ይጠበቃሉ። ኤፍራታ፣ የመጀመሪያው ፍቅር ግዴታ መሆኑን መገንዘብ ነው። በትዳር ህይወት ውስጥ፣ በጋብቻ ህይወት ውስጥ ፍቅር ግዴታ እንጂ ውለታ አይደለም። ፍቅርን ወደ ውለታ ካሸጋገር ነው ያ ትዳር ሳይሆን ጥሩ መረዳጃ እድር ሊሆን ይችላል። ጥሩ የህብረት ስራ ሱቅ ሊሆን ይችላል። ጋብቻ ግን ሁልጊዜ በጋብቻ ውስጥ ያለ ፍቅር ግዴታ ነው። እሷ ጥሩ ነገር ስታደርግ እሱ ጥሩ ነገር የሚያደርግ፣ እሷ ክፉ ነገር ስታደርግ እሱ አጸፋውን ክፉ የሚያደርግ ከሆነ ይሄ ፍቅር አይደለም። በጋብቻ ውስጥ ያለ የፍቅር ህይወት አለመመቸት ቢኖርበት እየተባለበት የሚኖርበት እንጂ ልክ እንደ ታክሲ ላይ ጉዞ ወይም እንደ ባስ ላይ ጉዞ አንዱን እያራገፉ አንዱን እየጫኑ የሚወዙበት ህይወት አይደለም። ስለዚህ መጀመሪያ ተጋቢዎች ሁልጊዜም ቢሆን ፍቅር ግዴታ መሆኑን መገንዘብ አለባቸው። ይሄ መጀመሪያው። ሁለተኛው ራስነትንና አካልነትን በቅጡና በአግባቡ መገንዘብ ያስፈልጋል ማለት ነው። ብዙውን ጊዜ የብዙ ትዳር ችግር የሁለቱም መደበላለቅ ነው። ራስነትና አካልነት ሲደበላለቁ ሲጣረሱ ያ ቤት ቤት አይሆንም። ያ ቤት የትርምስ ቤት ይሆናል። ያ ቤት የብጥብጥ ቤት ይሆናል። ስለዚህ ቅዱስ ጳውሎስ እንዳለው ምንድን ነው ያለው ቅዱስ ጳውሎስ? ተመልከቱ። ክርስቶስ የቤተ ክርስቲያን ራስ አዳኟም እንደሆነ ሁሉ ባል ለሚስቱ ራስ ነው ይላል። ተመልከቱ። ሚስት ደግሞ ምንድን ነች? ተመልከቱ። ቤተ ክርስቲያን የክርስቶስ አካሉ አካለ ክርስቶስ እንደሆነች ሁሉ ሚስት ደግሞ ለባሏ ምንድነች? አካል ነች አለ። ራስነት ገዢነት አይደለም። ራስነት ጨቋኝነት አይደለም። ራስነት ሶፋ ላይ እግርን አጣምሮ ተቀምጦ ማነሽ ቡናው ተደፋልሽ ማለት አይደለም። ራስነት ክርስቶስ ተመልከቱ፣ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ተመልከቱ፣ ጥልቅ ፍቅሩን ገልጦ ቤተ ክርስቲያንን እንዳከበራት ባል ለሚስቱ እንዲሁ ያድርግ ነው። ተመልከቱ፣ የደም ሙሽርና ነው። ምክንያቱም ክርስቶስ ተመልከቱ ዓለሙን ለማዳን መስቀሉን የድል ገበያ አድርጎ ሲያቀርብ በህመም ነው። ራስነት ህመም አለው፣ ዋጋ መክፈል አለው። ስለዚህ ባል ለሚስቱ ራስ ነው ሲባል ዋጋ የሚከፍል መስዋዕት የሚከፍል እንጂ እኔ ብቻ ይመቸኝ የሚል አይደለም ማለት ነው። ይሄ ብቻ ግን አይደለም። ተመልከቱ፣ ታላቁ የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ባሎች ሆይ ሚስቶቻችሁ እንዲወዷችሁ እንዲያፈቅሯችሁ ትፈልጋላችሁ ብሎ ይጠይቃል። ተመልከቱ፣ ይህም በተረጎመበት ድርሳኑ ትፈልጋላችሁ ይላል። ተመልከቱ፣ የምትፈልጉ ከሆነ አለ ሚስቶቻችሁ እንዲያፈቅሯችሁ እንዲወዷችሁ የምትወዱ የምትፈቅዱ ከሆነ አለ ክርስቶስ አለ በፍጡሩ በደካማው የሰው ልጅ ተመልከቱ መከራን ሲቀበል ታክሶ አልፎ ይቅር በላቸዋል። የይቅርታ ልብ የትዕግስትን ህይወት ገንዘብ ልታድርጉ ይገባል። ይሄ ብቻ አይደለም። ቤተክርስቲያን የክርስቶስ አካሉ ናት። አካልነት ዝም ብሎ አካልነት አይደለም። ተመልከቱ። ይሄው ሊቅ ምን አለ መሰላችሁ? እባብ ሁልጊዜም በትር ሲነሳበት የሚሸሽገው የትኛውን አካሉን ነው? በሞቴ ንገሩኝ። የትኛውን? ራሱን። ተመልከቱ። ራሱን ላለማስመታት፣ ራሱን ላለማስደብደብ፣ ራሱን ላለማቁሰል አካሉን ለግርፋት ይሰጣል። ቤተ ክርስቲያን ራሷ የሆነውን ክርስቶስን ላለማስነቀፍ፣ ራሷ የሆነ ክርስቶስን ላለማስተቸት፣ ራሷ የሆነውን ክርስቶስን ለመጠበቅ አካሏን ለግርፋት፣ አካሏን ለሰማዕትነት ትሰጣለች። አካል የተባላችሁ ሚስቶች ወይ፣ አካል የተባላችሁ ሴቶች ወይ፣ ራሳችሁ የሆነውን ባላችሁን ላለማስነቀፍ፣ ላለማስተቸት፣ አሳልፎ ላለመስጠት ስትሉ አካላችሁን መስዋዕት እስከ ማድረግ ድረሱ። አካልነት ይሄ ነው። የመጨረሻው ያ የትዳር ህይወት የትዳር እንዲሆን ከተፈለገ እኔነትን በእኛነት መተካት ነው። ተመልከቱ፣ ከጋብቻ በፊት ያለው ህይወት እኔ ይድላኝ፣ እኔ ይመቸኝ፣ እኔ ይሁንልኝ፣ እኔ ይሳካልኝ፣ እኔ እንዲህ ይሁንልኝ ነው የሚባለው። ተመልከቱ፣ ከጋብቻ በኋላ ያለው ህይወት ግን እኔነትን በእኛነት ስለሚቀይረው፣ እኔነትን እኛነት ተክቶ አማናዊ ሆኖ ስለሚቆም እኛ ይድላን፣ እኛ ይመቸን፣ እኛ ይሁንልን፣ እኛ ይደረግልን፣ የትኛውንም ጉዳይ ተመካክሮ ተወያይቶ የሚፈጸምበት ነው። ለዚህ ነው እኮ ተመልከቱ፣ ይሄው ሊቅ ቅድም የጠቀስኩላችሁ ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስ በዛ በቆሮንቶስ መልእክቱ የተናገረውን ማለት ነው። ባሎች በገዛ ሰውነታቸው ብልታቸው ላይ ስልጣን የለውም። ስልጣኑ የማን ነው ይላል? የሚስት ነው ይላል። ተመልከቱ፣ ሚስቶች በገዛ ሰውነታቸው አካላቸው ላይ ስልጣን የላቸውም። ስልጣኑ የማን ነው ይላል?
የባል ነው ይላል። ተመልከቱ። ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? ባሎች በገዛ ሰውነታቸው ላይ ስልጣን ከሌላቸውና ስልጣኑን ለሚስት አሳልፎ ከሰጠ፣ ሚስቶች በገዛ ሰውነታቸው ላይ አካላቸው ላይ ስልጣን ከሌላቸው ስልጣኑን ለባል አሳልፎ ከሰጠ፣ እንዴት የኔ ብቻ የምትለው ሀብት ይኖርሃል? እንዴት የኔ ብቻ የምትለው ንብረት ይኖርሃል? እንዴት የኔ ብቻ የምትለው አቋም ይኖርሃል? እንዴት የኔ ብቻ የምትለው እምነት ይኖርሃል? ለምን? የጋብቻ ህይወት ሁለትነትን አጥፍቶ አንድ ስለሚያደርግ፣ በአንድነት የመዋሃድ የመጓዝ ህይወት ስለሆነ ጋርዮሻዊ ህይወትን ነው የሚኖረው ማለት ነው። ወገኖቼ እነዚህን ሶስቱን ነገሮች በኑሯችን በቤታችን ውስጥ ማድረግ ከቻል አይደለም ትንሿን ቤተክርስቲያን የተባለችውን ትዳር ይቅርና ትልልቆቹን አገርና ቤተክርስቲያንን መስራት ይቻላል። አገር የሚሰራው ቤተክርስቲያን የምትሰራው በትንሿ ቤተክርስቲያን በትዳር ህይወት ውስጥ ነው ወገኖቼ። በጎ መሪ፣ በጎ ዳኛ፣ በጎ ፖሊስ፣ በጎ መከላከያ፣ በጎ እንትን፣ በጎ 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 የምንላቸው ነገሮች ማግኘት ከፈቀድን ወገኖቼ ትዳርን ስሩት። ከፈረሰ ትዳር፣ ከነተበ ትዳር፣ ከተጎሳቆለ ትዳር በጎ የሀገር መሪዎች አይገኙም። በጎ ዳኞች አይገኙም። በጎ ጳጳሳት አይገኙም። በጎ ፓትርያርኮች አይገኙም። በጎ አገልጋዮች አይገኙም። በጎ ዘማሪ ሰባኪ አይገኝም። አቢል "One day I astonish the world" እንዳለው እንደ ሂትለር አይነት ጨካኝ ሰዎችን ልንፈጥር ምንችለው። ያን አይነት ማየት ማንፈልግ ከሆነ፣ አገራችን በሰላማዊ ጉዞ ላይ እንድትጓዝ ከፈቀድን ከወደድን፣ ትንሿን ቤተክርስቲያን የጋብቻ ህይወትን በትልልቆቹ የአገር እሴትና የቤተክርስቲያን እሴቶች መስራት ይጠበቅብናል። ለነ ብሩኬም የምመኘው ይሄንን ነው። ዛሬ ጀምረውታል ጉዞውን፣ ሩጫውን ጀምረውታል። የህይወት ጉዞ ነው። ብዙ ውጣ ውረድ አለው። ዛሬ እንደምሰብከውም ቀላል አይደለም። ሲኖር የትዳር ህይወት እንደምንሰብከው እንደምንግጥም እንደገጠምንለት እንደዘመርንለት ብቻ አይደለም ወገኖች። ከዛ የላቀ ጥበብን፣ ከዛ የላቀ ብልሃትን፣ በዛ ላይ ደግሞ እግዚአብሔር መንፈስ ቅዱስ ታክሎበት አድሮበት ካልባረከ በስተቀር ወገኖች የትኛውንም ያህል ብንጠበብ፣ የትኛውንም ያህል ብንራቀቅ የትዳር ህይወትን በተራ ፍልስፍና ማቆም አንችልም። እግዚአብሔር ይርዳን። ወንድሞቻችንና የእህታችንን ጋብቻ የአብርሃም የሳራ ያድርግልን።
ሙሽራዬ ሙሽራዬ አበባ ነው አበባ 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 ናት አበባ አበባ ሙሽራዬ ሙሽራዬ አበባ ነው አበባ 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 ናት አበባ አበባ አሁን ከቅድሙ አበባ እጅግ ደስ አለኝ አበባ ያረጋዊ ልጆች አበባ መጡ መሰለኝ አበባ ሙሽራ ውበቶ ፍስስ ባንገቶ ቡሩኬ ውበቶ ፈሰሰ ባንገቶ ኤፍሬም ውበቷ ፈሰሰ ባንገቶ ሙሽራዬ ሙሽራዬ አበባ ነው አበባ አበባ ናት አበባ አበባ ሙሽራ አበባ ውበቶ ፈሰሰ አንገቶ ሙሽሬ ውበቷ ፈሰሰ ባንገቷ